ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ የቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበል እያልኩ ወደ ዕለቱ አጫጭር መረጃዎች አልፋለሁ። ዛሬ ደግሞ የሚሆነው በአሰሪዎቻቸው እንዲሁም ደግሞ በሌላም ሰው ሲጨቆኑ፣ ሲበደሉ ወይም ደግሞ ዛቻ እንዲህ የመብት ጥሰት የሚደርስባቸው ዜጎቻችን እነሱን የእነሱን መብት ለመጠበቅ ተብሎ ነው በአረብ ኤሚሬት፣ የተባበሩት አረብ ኤሚሬት ወደ ዱባይ ማለት ነው። እና ዜጎቻቸው በሚገጥማቸው ማንኛውም ነገር በአሰሪዎቻቸውም ሊሆን ይችላል፣ በሌላም ሰው ሊሆን ይችላል፣ ለሚደርስባቸው ማንኛውም መጥፎ ነገሮች፣ ማንኛውም እነሱን የሚጎዳ ነገሮች ቀጥታ ለኤምባሲ እንዲደውሉ ማለት ነው። ሌላ አዲስ አዲስ እነሱን የሚያገኙበት ቀለል ያለ ፈጣን መልእክት ለእነሱ የሚያደርሱበትን መስመር አውጥተዋል ማለት ነው። እጅግ በጣም አሪፍ ነው። ይሄን ለዜጋችን ወይም ደግሞ ለዜጎቻቸው ምን አይነት እንክብካቤ እንደሚያደርጉ ወይም ደግሞ ለእነሱ ምን አይነት ትልቅ ቦታ እንዳላቸው የሚገልጽ ነው። እጅግ በጣም አሪፍ ነው እና ይህንን ያወጡትን መስመር 5 digit ቁጥር ናት። በዚች ብቻ እነሱን ማናገርና እነሱን ያው ድረሱልኝ ወይም ደግሞ መብታችሁ ስለተጣሰ እነሱ አስፈላጊውን ነገር ያደርጉላችኋል ማለት ነው። በጣም አሪፍ ነው። አሁን ቀጥታ ወደ መረጃው አልፋለሁ ማለት ነው። ወደ ዕለቱ ፕሮግራሜ ወይንም መረጃ ከማለፌ በፊት subscribe በማድረግ የሳባ ዩቲዩብ ቤተሰብ የሆኑ subscribe አድርጋችሁ የደወል ምልክቱን ስታጠቁሩ ማንኛውም የምለቃቸው ቪዲዮዎች በየዕለቱ ይደርሷችኋል፣ አያመልጣችሁ ማለት ነው። መልካም፣ ወደ ዛሬ መረጃ እናልፋለን።
ዜጎቻችን በሚገጥማቸው የመብት ጥሰት ለመፍታት ነፃ የስልክ መስመር አውጥተናል ይላል እንግዲህ መረጃው ማለት ነው። ያወጡት መስመርም 80060 5 digit ነው፣ በመጠቀም ተጠቃሚ መሆኑን ተገለጸ። 8፣ አሁንም ደግመዋለሁ፣ 080060፣ እንግዲህ 8 ሁለት ጊዜ 0 6 0 ማለት ነው። የተባበሩት አረብ ኤሚሬትስ በሰባቱም ግዛታት የሚኖሩትን ዜጎቻችን በየዕለቱ ከአሰሪም ይሁን ከሌላ አካል የሚደርስባቸው የመብት ጥሰት ለመከላከልና የዜጎቻችን መብት ለማስጠበቅ እየሰሩ መሆኑን የተባበሩት አረብ ኤሚሬት የሰው ኃይል ሚኒስቴር ገለጸ። በተባበሩት የአረብ ኤሚሬት የኢፌዴሪ ባለሙሉ ስልጣን የአምባሳደር ክብሩ ስሌማን ደድፎ እና በዱባይ እና በሰሜን ኤሚሬቶች የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ቆንስላ ጄኔራል ክብርት ወይዘሮ ኢየሩሳሌም አደማርያም ከተባበሩት አረብ ኤሚሬትስ የሰው ኃይል ሚኒስቴር ከፍተኛ የስራ ኃላፊዎች ጋር ሐምሌ 30 ቀን 2011 ዓ.ም ተወያይተዋልኝ። ይሄን የጸደቀው እንግዲህ ትናንት ነው። እነሱ ትናንት ማታ አካባቢ፣ ሌሊት አካባቢ ነው ይሄ መረጃ የወጣው። ስለዚህ እነሱ ግን ያጸደቁት እንግዲህ ሐምሌ 30 ነው ማለት ነው። በጣም አሪፍ ነው። በዚሁ ወቅት ሀገሪቱ በተለያዩ የስራ መስኮች ተሰማርተው የሚሰሩ ኢትዮጵያውያን መብት ለማስጠበቅ ከኢፌዴሪ ኤምባሲና ቆንስላ ጄኔራል ጽሕፈት ቤት ጋር በጋራ እየሰሩና የተባበሩት አረብ ኤሚሬትስ የሰው ኃይል ሚኒስቴር ገልጿል። በአሁኑ ወቅት ዜጎቻችን በሚያጋጥማቸው ማንኛውም የመብት ጥሰት ባሉበት ሆነው በመስሪያ ቤቱ ባዘጋጀው ነፃ የስልክ መስመር ቁጥር 80060 በማሳወቅ መብታቸውን በማስጠበቅ የሚችሉበት መሆኑን እየገለጽን፣ በተጨማሪም የቆንስላው ጄኔራል ጽሕፈት ቤት ስልክ ቁጥር 9714269911 ወይንም 9714259918 7 በመጠቀም መጠቀም የሚቻል መሆኑን እንገልጻለን ብለዋልኝ። እጅግ በጣም አሪፍ ነው። እጅግ በጣም ማለት ነው። ይሄን በጣም ቆንጆ ነገር ነው። አንደኛ አብዛኛው ጊዜ የቆንስላ ወይንም ደግሞ የኤምባሲ ስልክ ቁጥር ብዙዎቹ፣ በጣም በጣም ብዙዎቹ ማለት ይቻላልኝ እና የማያውቁ ሰዎች አሉ። ስለዚህ ይሄ ደግሞ እጅግ በጣም አሪፍ ነው ለእነሱ። ስለዚህ ይሄንን ስልክ ቁጥራችሁን ወይም ደግሞ እናንተ የምትገኙበትን በአጠቃላይ ለእነሱ ወይም ደግሞ ለዜጎቻችሁ ይሄንን ቀጥታ መስመር መስጠት ማለት ራሱ በጣም አሪፍ ነው ማለት ነው። ሌላው ቀርቶ እንኳን ይሄን ከችግራቸው የሚቀርፍላቸው አንዱ ነገር ነው። ምንም እንኳን ቢሆን ስልክ ይዘጋሉ እና ስለዚህ ይሄ እንዳይሆን ነው። ይሄንን ነው በቃ ዜጎቻችን እየጎዳው ያለው። ሲደውልም ስልክ ድረሱልን ሲሉም እነሱ ምንም መስሎ አይታያቸውም እና ያው ስለዚህ በጣም ለነገሩ ትንሽ ሰላም ነው። ወደ ዱባይ አካባቢ የተወሰነ ይሻላልኝ ከወደ ቤሩት እንዲሁም ደግሞ ከወደ ሳውዲ የሚሰማ እንደዛ አይደለም እና በጣም አሪፍ ነው። ስለዚህ ደግሞ ይሄንን ማጽደቁ ብቻ ሳይሆን በጣም ስትሰሩበት አሪፍ ነውና ሁላችሁም እንግዲህ ከላይ በሰጧችሁ አምስት digit ቁጥርና እንዲሁም ደግሞ ቀጥታ የምታገኙበትን ስልክ ቁጥር ላይ ሰጥቻችኋለሁ። እንዲሁም መንግስትም ደግሞ በመካከለኛው ምስራቅ ለሚገኙ ዜጎቻችን መብታቸውን ለማስጠበቅ በሚል ረገድ እንግዲህ የራሱን point ሰጥቷል ማለት ነው። መንግስት በመካከለኛው ምስራቅ በስራ ላይ የሚገኙ ዜጎቻችን መብት ለማስጠበቅ እየሰራ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ ገለጹ ይላል መረጃው። የተባበሩት አረብ ኤሚሬት በስራ ጉብኝት ላይ የሚገኙት የኢፌዴሪ ፌዴሬሽን ጉባኤ ከወይዘሮ ኬንያ ኢብራሂም በዱባይ የኢፌዴሪ ቆንስላ ጽሕፈት ቤት የስራ እንቅስቃሴ በመዘዋወር ጎብኝተዋል። የተባበሩት ወይንም ደግሞ አረብ ኤሚሬት ከወይዘሮ ኬንያ ኢብራሂም በቆንስላው ስራ እንቅስቃሴ ላይ ማብራሪያ የኢፌዴሪ ቆንስላ ጄኔራል ወይዘሮ ኢየሩሳሌም አምደ ማርያም ማብራሪያ የሰጠው ሲሆኑ፣ ችግር የደረሰባቸው መብታቸውን ለማስጠበቅ በቆንስላው ጽሕፈት ቤቱ በጊዜያዊነት ተጠልለው የሚገኙ ዜጎቻችን መጎብኘት አረጋግጧል። በዚህ ወቅት ቆንስላው ጽሕፈት ቤትና በዱባይ የኢትዮጵያ ኮሚኒቲ የዜጎቻችን መብት ለማስከበር እየሰሩ ያሉትን ስራ በየዜጎቻችን ጊዜያዊ ችግር መፍታት ረገድ አበረታች መሆኑን ገልጸው፣ ዜጎቻችን በተባበሩት አረብ ኤሚሬትስ መብታቸው ተጠብቆ መስራት እንዲችሉ ለማስቻል የኢፌዴሪ መንግስት አሳውቋልኝ እና እጅግ በጣም አሪፍ ነው። እንግዲህ የተባበሩት አረብ መንግስት ጋር የኢፌዴሪ መንግስት እንግዲህ ስምምነታቸውን በዚህ መልኩ አጽድቀዋል ማለት ነው። እጅግ በጣም አሪፍ ነው። በርካታ የህዝብ ቁጥር ያለባቸው፣ በርካታ ኢትዮጵያውያን የቤት ሰራተኞች ያሉበት ሀገር ብዙ ሀገራቶች አሉ፣ ብዙ በአረብ ሀገራት ማለት ነው። ስለዚህ እነሱም ደግሞ ይሄን ነገር ለእነሱም ታሳቢ መደረግ ያለበት፣ እጅግ በጣም ብዙ ችግር እየደረሰባቸው በአሰሪዎቻቸው ያሉ ሰዎች አሉ። እንዲሁም ደግሞ በህገወጥ መንገድም ብዙ ነገሩ ህገወጥ የስደተኞችንና ስደተኛ እና ህገወጥ አዘዋዋሪዎችን ለመቆጣጠር መንግስት በሀገር ቤት የተለያዩ ስራዎችን እየሰራ መሆኑን፣ ዋና ጉዳይ ዜጎቻችን በሀገራቸው ስራ እድል እንዲገኝላቸውም የሚያመቻች ነገሮችን እየተፈጠረ ነው እየተባለ ነው። እንግዲህ መንግስት ለአረብ ኤሚሬት፣ የተባበሩት አረብ ኤሚሬት እንግዲህ ይሄን ነገር አድርጓል ማለት ነው። እና ይሄ ነገር ወይም ደግሞ ኢትዮጵያዊ ዜጋ ወይንም ደግሞ ኢትዮጵያዊ ሰራተኛ፣ የቤት ሰራተኛ ያለች የተባበሩት አረብ ኤሚሬት ዱባይ ውስጥ ብቻ አይደለም እና እንደውም ከዱባይ ይልቅ በተለይ ቤሩቶችና ወደ ቤሩትና ወደ ሳውዲ፣ ሳውዲ first እንግዲህ አንድ ቁጥር ናትኝ፣ እንግዲህ የህዝብ ቁጥር ያለባት ኢትዮጵያዊ የቤት ሰራተኛ ማለት ነው። ሁለተኛዋ ደግሞ ዱባይ፣ I mean ቤሩት ነች። ስለዚህ በጣም ከፍተኛ ቁጥር ያለባቸው እንግዲህ ሁለት ሀገሮች አሉ ማለት ነው። ስለዚህ ዋናው ነገር ደግሞ ይህ ማለት እኔ በዱባይ ስራ እያልኩ ሳይሆን focus ቢደረግ ወደ ሳውዲ አረቢያና ወደ ዱባይ፣ I mean ወደ ቤሩት ማለት ነው፣ እጅግ በጣም አሪፍ ነው። ለምን ብዙዎቻቸው ዜጎቻችን እየተንገላቱ፣ እየተሰቃዩ፣ ብዙ ችግር፣ ብዙ ፈተና፣ ከፎቅ እየተወረወሩ ደማቸው እየደረቀ ያለ በተለይ ደግሞ ወደ ቤሩት ነው ማለት ነው። ስለዚህ ወደ ሳውዲም ችግር አለ፣ ግን የዛን ያህል አይደለም ቢሆንም ማለት ነው። First one ደግሞ ችግር ያለው እንግዲህ ያው ሁላችሁም እንደምታውቁት ወደ ቤሩት ነውና ወደ እነዚህ ሁለት ሀገሮች ደግሞ በጣም መንግስት የሆነ ታጥቆ ቢሰራ እንዲሁም ደግሞ ኤምባሲዎች ቢሰሩ እርግጠኛ ነኝ የዜጎቻችን ችግር እንደሚቀረፍ ማለት ነው። እርግጠኛ ነኝ፣ እርግጠኛ ነኝ። እንዳያችሁት እንግዲህ ከሰዓታት በፊት ያወጡት ቪዲዮ ነበረና እስከ ዛሬ ድረስ 2 ዓመት ሙሉ ደሞዛቸው ሳይሰጥ እየታሹ፣ ነገር ግን በ2 ዓመታቸው ማለት ነው ሁልጊዜ የሀገር ያለሽ እርዱኝ እያሉ፣ እናንተም ደግሞ እኛም ስንሰራ እናንተም ደግሞ share እያደረጋችሁ ቪዲዮውን፣ እንግዲህ በእናንተ ምክንያት ማለት ነው እነዚህ 11 ዜጎቻችን ደሞዛቸውን አግኝተዋል። ስለዚህ ይህንን ያላገኙ ደግሞ በጣም እጅግ በርካታ ልጆች አሉ። ቤት ተዘግቶባቸው ታፍነው ማለት ነው መውጣት የማይችሉ ብዙ ዜጎቻችን አሉና ይሄን ደግሞ መንግስት ተኮር አድርጎ ከኤምባሲ ጋር፣ መንግስት ብቻ ብቻውን አያደርግም። ስለዚህ ከበጎ አድራጎቶች ጋር እና እንዲሁም ደግሞ ከኤምባሲ ጋር በጣም ጥምረት ሰጥቶ ቢሰራ የዜጎቻችን መብት እንደሚከበር፣ በትንሽም ቢሆን ደግሞ በሰው ሀገር ህይወታችን የሚያልፈው ቁጥር እንደሚቀንስ እርግጠኛ ነኝ። እንግዲህ ስለዚህ ነገር በጣም መንግስትም ቢያዝ፣ በጣም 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 ትኩረት ሰጥቶ መንግስት ቢያየው፣ ኤምባሲዎችም ደግሞ እንደተለመደው እነሱ የቻሉትን ያህል ማለት ነው፣ በቃ እነሱ ለእኛ እስከሆነ ድረስ እየሰሩ ያሉ፣ ዞሮ ዞሮ ኃላፊነት ተሰጥቷቸው እስከመጡ ድረስ ለእኛ ሊሰሩ ይገባልኝ እና እንደዚህ ቢሆን እርግጠኛ ነኝ ብዙ እህቶቻችን ከዚህ ሁሉ ችግር እንደሚታደጉና። ለዛሬ ያለኝ ነገር ይሄንን ይመስል ነበረ። በሌላ ፕሮግራምና በሌላ መረጃ ተመልሰን እንገናኛለን። በያላችሁበት ሁላችሁም ሰላም ሁኑ። ቻው።